ማርቲን ላችማን የተባለ የ38 ዓመት ብሪታንያዊ ቱርክ ውስጥ የፀጉር ንቅለ ተከላ በማድረግ ላይ እያለ ሕይወቱ ማለፉ ተነግሯል። ላችማን የሞተው በዚህ ወር መጨረሻ ላይ ሲሆን ይህንን ያረጋገጠው በኢስታንቡል ቤሽክታሽ የሚገኘው የዶክተር ሲኒክ ክሊኒክ ቃል አቀባይ ነው። የዶክተር ሲኒክ ክሊኒክ ባወጣው መግለጫ መሰረት ላሽማን ንቅለ ተከላው ከመጀመሩ በፊት በዝግጅት ሂደት ላይ በነበረበት ወቅት በድንገት ታሞ ነበር። ወዲያውኑ የሕክምና እርዳታ ቢሰጠውም ደግሞም ወደ ሆስፒታል ቢዛወርም በዚያው ምሽት ሕይወቱ አልፏል። የክሊኒኩ ቃል አቀባይ እንዳሉት ላሽማን ከዚህ በፊት በተሳካ ሁኔታ የፀጉር ንቅለ ተከላ አድርጎ ነበር። ለሁለተኛ ጊዜ ቀዶ ጥገና ከመደረጉ በፊትም አስፈላጊ የሆኑ የሕክምና ምርመራዎች ማለትም የደም ምርመራ፣ የደረት ኤክስሬይ፣ የልብ ምርመራ ወዘተ እንደተደረጉለትና ማደንዘዣ ባለሙያውም ለቀዶ ጥገናው ፈቃድ እንደሰጠው ገልጿል። የላሽማን አስክሬን ወደ ዩናይትድ ኪንግደም ተወስዷል። የቱርክ ባለስልጣናት እና የፍትህ አካላት ጉዳዩን እየመረመሩ መሆኑንና የአስከሬን ምርመራም እንደሚደረግ ተዘግቧል። የላሽማን ቤተሰብና ጓደኞቹ በማህበራዊ ሚዲያ ላይ ሀዘናቸውን ገልጸዋል። የብሪታንያ የውጭ ጉዳይ ሚኒስቴርም ለቤተሰቡ ድጋፍ እየሰጠ መሆኑንና ከአካባቢው ባለስልጣናት ጋር ግንኙነት እንዳለው አስታውቋል። ዶክተር ሲኒክ ክሊኒክ እስካሁን ከ50 ሺህ በላይ የተሳካ ንቅለ ተከላ ማድረጉን ድረገጹ ላይ አስፍሯል። ክሊኒኩ እንደ ሪዮ ፈርዲናንድ እና ኢቫን ራኪቲች ያሉ ታዋቂ የእግር ኳስ ተጫዋቾች ጨምሮ ታዋቂ ደንበኞች እንዳሉት ገልጿል። ከማርቲን ላሽማን ጉዳይ በተጨማሪ በቱርክ ውስጥ የፀጉር ንቅለ ተከላ ጋር በተያያዘ ሌሎች የሞትና ከባድ ጉዳዮች ተመዝግበዋል። የአብነትም የሚከተሉትን እናያለን። ያሲን ዲቦ። ሰኔ 2024 ዓ.ም ያሲን ዲቦ በጋዚያንቴፕ በሚገኘው አንድ ሆስፒታል ውስጥ የፀጉር ንቅለ ተከላ ሲደረግለት ሕይወቱ አልፏል። ቤተሰቦቹ እንደገለጹት የሆስፒታሉ ኃላፊዎች ሰነድ እንዲፈርሙ ለማስገደድ ሞክረዋል። እነሱ እምቢ ሲሉ ዶክተሮቹ ከአካባቢው እንደጠፉ ተዘግቧል። የሞቱ መንስኤ አሁንም ግልጽ አይደለም። የፖሊስ ምርመራና የአስከሬን ምርመራም በመካሄድ ላይ ይገኛል። መስከረም 20 2021 ዓ.ም የ28 ዓመቱ ኢብራሂም ጉል በኢስታንቡል በሚገኝ አንድ የግል ሆስፒታል ውስጥ የፀጉር ንቅለ ተከላ ሲደረግለት ራሱን ስቶ ወድቆ ሞቷል። በይፋ እንደ የልብ ድካም ቢገለጽም ፖሊስ ጉዳዩን አጠራጣሪ አድርጎ መርምሮታል። ቀዶ ጥገናውን ያከናወነው ዶክተር በግዴለሽነት ክሱ ተሰርዞለታል። መጋቢት 24 2024 ዓ.ም የ24 ዓመቱ የፈረንሳይ ዜጋ ማቲዩ ላቱር ያልተፈቀደለት ባለሙያ የጢም ንቅለ ተከላ አድርጎለት ነበር። ይህም ንቅለ ተከላው እንዲከሽፍ፣ ዘላቂ ጠባሳ እንዲፈጠርና ከባድ የስነ ልቦና ጉዳት እንዲደርስበት አድርጎታል። በመጨረሻም በራሱ ሕይወቱን እንዲያጠፋ ምክንያት ሆኗል። ክቡራን ቤተሰቦቻችን፣ የዛሬው የጤና ወጋችን ይህንን ይመስል ነበር። በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ሰላም ሁኑ። ቪዲዮውን ከወደዳችሁት like እና share አድርጉ። ተመሳሳይ ጤና ነክ መረጃዎች እንዲደርሳችሁ ከፈለጋችሁ ቻናሉን subscribe አድርጉ።